ነው። ግን ብዙ ጊዜ በጣም ነው የሚገርመኝ፣ ሙስሊሞች በቃ በጣም ለነብያችሁ በጣም ነው በቃ የምትወዱት። እውነት ለመናገር አንዳንዴ ማጋነን አይሆንብኝና like ከአላህ ይልቅ ራሱ በቃ ለነብያችሁ ያላችሁ ፍቅር እውነት ለመናገር በጣም የተለየ ነውና አንዳንዴ ስለሳቸው እላለሁ። አንዳንዴም እንደዚህ live ላይ ምናምን ባቅ ደስ ይለኛል። አንዳንዴ ስማቸው ራሱ ሲነሳ እስኪ አሁን ነብዩ መሐመድን በአካል ብታገኛቸውና ስለሳቸው ምን ትናገራለህ ምናምን ሲባል አንዳንድ ሙስሊሞች እንባ ሁላ ነው የሚቀድማቸው። በጣም በቃ በጣም ነው የምትወዷቸውና ለምን ደረጃ እንደዚህ
ምን አለ መሰለሽ፣ በአንድ ወቅት ላይ ማለት ነው በዚህ በአንድ ወቅት ላይ ቁጭ ብሎ አፈር እየጫሩ ያለቅሱ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ ሰሃቦች ይመጡና ምን ሆኖ ነው ያ ረሱላላህ ብለው ይጠይቋቸዋል። ሰሃቦችም ነቢዩም ሰለላሁ ዐለይሂ ወሰለም ወንድሞቼ ናፈቁኝ ብለው ተናገሩ። ሰሃቦቹም እንዴ እኛ ወንድሞች አይደለን እንዴ ብለው ሲጠይቁት እናንተማ ሰሃቦቼ ወይም ደግሞ ደቀ መዛሙርት እንዳይባሉ ሰሃቦቼ ናቸው ወይም ተከታዮቼ ናቸው። ወንድሞቼ ማለት ገና ወደፊት የሚመጡ እኔን ሳያዩኝ በእኔ የሚያምኑ ናቸው ብለው በዛ ሰዓት ኡመቴ ኡመቴ እያሉ የሚያለቅሱልን ነበር። ለእኛ የከፈሉት መስዋዕት ነቢዩ ሰለላሁ ዐለይሂ ወሰለም እስልምናን ዲን ከጥግ እስከ ጥግ ለማድረስ ያልደረሱበት፣ በአንድ ወቅት ላይ ወደ ጣኢፍ ሄደው ዳዕዋ ለማድረግ ማለት ነው። የዛ ማህበረሰብ ጣኢፍ ላይ ያሉ ሰዎች ከትልቅ እስከ ትንሽ ማለት ነው በድንጋይ ውገራም በስድብ ምናምን ነበር ያደረጓቸውና በዛ ሰዓት የእሳቸውን ርህራሄና ትልቅነታቸውን የምናየው በዛ ሰዓት ምንድን ነው ያ ሁሉ ነገር አድርሶባቸው መልአኩ መጣና ስልጣን ያለው መልአክ እነኚህ ሁለት ተራሮች በላያላቸው ላይ ላድርስና ላጥፋቸው እዘዘኝ ያሉት። ነብዩ ሰለላሁ ዐለይሂ ወሰለም ግን ምንድን ነው ያሉት? ተው አለ። Even አሁን ላይ ያሉት ሰዎች ባያምኑ እንኳን ከእነሱ የሚወጣ ትውልድ በእኔ ያምናል ብለው በጣም ራሂና ርህራሄ እንደሆኑ even ደግሞ ስለሳቸው በማወቅ ታሪካቸውን በማንበብ ወይም ደግሞ ከውልደታቸው እስከ ህልፈታቸው ያለውን ነገር ብታይ ወላሂ እንባ ነው የሚቀድምሽ፣ ሌላ ነገር አይደለም። እኛ ውዱ ነብይ ሰለላሁ ዐለይሂ ወሰለም ለዛ ነው። እሺ።
ብዙ ሰዎች ላይ ብዙ ሙስሊሞች ስለእሳቸው ሲነሳ like ስለእሳቸው እስኪ ግለጹ ሲባሉ እሳቸውን ከመግለጽ ይልቅ ቶሎ እንባ ነው አይናቸው ላይ ግጥም የሚለውና ብዙ ጊዜ ምን ቢያደርጉ ነው፣ ምን ያህል ለምንስ ነው በዚህ ደረጃ እንደዚህ የሚወዷቸው ብዬ።
ቤዚዬ፣ አንቺም እኮ ያላለቀስሽው ስላላወቅሻቸው ነው።
አንድ ታሪክ ልንገራት።
ብናውቅ እሺ፣ ትነግራታለህ። እሺ፣ አንድ ደቂቃ ብቻ። ቢያውቋቸው ኖሮ፣ የዓለም ሕዝብ እሳቸውን ቢያውቅ ኖሮ፣ ቢረዳ ኖሮ፣ መልእክቱን ቢያውቅ ኖሮ፣ እሳቸው የከፈሉትን መስዋዕትነት ቢያውቁ ኖሮ ሁላችንም እናለቅስ ነበር፣ አንቺን ጨምሮ ማለት ነው። ስላላወቅናቸው ነው።
ያ ወይ የሆነ ሰው በጣም ስለሳቸው ብቻ በቃ ቢያስተምረኝ ወይ ደግሞ ራሴ ባነበው ደስ ይለኛል። ምክንያቱም የሆነ እፈልጋለሁ። ለምንድን ነው በቃ አንድ ሁለት ሰው አይደለም እኮ፣ በጣም ሙስሊም የተባለ በሙላ ስለሳቸው ሲነሳ የሆነ ስሜት አላቸው። በቃ ለየት ያለ ስሜት።
ግን ያ ሁሉ ሙስሊም ግን ጅል ሆኖ ይመስልሻል? እብድ ሆኖ ይመስልሻል? ሳይሆን ቀርቶ ይመስልሻል? ስላወቃቸው ነው። ያ ስላወቃቸው ነው። በሚገባ ስላወቃቸው ነው። የእሳቸው ስም ሲነሳ ለቅሶ የሚቀድመው ሁሉ ገብቶሻል። ስላወቃቸው ነው። ስለዚህ የዓለም ሕዝብ ያውቃቸው ኖሮ፣ በትክክለኛ ማንነታቸው ቢያውቋቸው ኖሮ ሁሉም ያለቅስ ነበረ። የኛ ውድ ነቢይ። ይቅርታ ረመዳንዬ፣ ኡስታዝም እያሉ ኡስታዝ ጀማልም እያሉ ረመዳን አቋረጥነ። ቀጥሉ። እሺ አፎን።
ረሂቀተል ማክቱም የሚለውን ኪታብ እንትን ብታገኝና ብታነቢ ከኢትዮጵያ ብታስመጪ በጣም ጥሩ መጽሐፍ ነበር።
እኔ ያለችበት እልክላታለሁ።
Download ምናምን አይደረግም።
እኔ በ hard copy ያለሽበት ይላክልሻል፣ ችግር የለውም። የዚህ አራሂቁል መክቱም የሚል ሲራ ነብዩ ሲራ
ኧረ እዚህ ሀገር ሙስሊሞች ምናምን ካሉ እንትን ይሉኛል፣ ችግር የለም።
አይ አማርኛው ስለሆነ ይልክልሻለሁ። አውፈን አስረስ።
እሺ።
እሱን ማግኘቱ ቀላል ነው። እንደውም ኢብራሂም ትላንትናና ዛሬ ስለሳቸው ታሪክ በጣም እያብራሩና እያስተማሩ ነበር። ትላንትናም ዛሬም even የሚቀጥል ይመስለኛል። ከዚህ በኋላም አንድ ሁለት ቀን ያለ ይመስለኛል። ግን አላሁ አለም። ለበለጠ መረጃ ኡስታዝ ጀማል እዛ ላይ ይጨምራልና ስለ ነብዩ ሰለላሁ ዐለይሂ ወሰለም ሲታወቅ እንዴት ነው ከተባለ ነብዩ ሰለላሁ ዐለይሂ ወሰለም አዛን ላይ ስማቸው ይጠቀሳል። Even ተሻሁድ ላይ ሰላት ውስጥ እያለ ስማቸው ይጠቀሳል። ኢቃም ላይ ሰላት ውስጥ ኢቃም ላይ ስማቸው ይጠቀሳል። እና ምንድነው በመጀመሪያ እኛ የምንወደው አላህን ሱብሃነሁ ወተዓላ ነው።
ከአላህ በታች ሲሆን ነው ነቢዩን ሰለላሁ ዐለይሂ ወሰለም የምንወደው። ከአላህ በላይ ማንም የለም፣ ሁሉም ሙስሊሞች ጋር ማለት ነው። ከዛ በኋላ ባለው ነው ነቢዩ ሰለላሁ ዐለይሂ ወሰለም የምንወደውና እኔ እንደውም ብዙ እንትን የለም፣ ኡስታዝ ጀማል በጣም ይጨምርልሽ፣ እንደውም በጣም ብዙ እሱ ያውቃልና አፎን ቀጥሉ።
እያንዳንዱ ሙስሊም ቤዚ እንዳለችውም ለነቢ ዓለይሂ ሰላቱ ወሰላም ያለን ስሜት ተመሳሳይ ነው። ቤዚ ጨርሰዋለች። ግን ምን አለ መሰላችሁ፣ አንዳንዴ ትንሽ አለ አይደል፣ ቅድም ነካ ያደረገችው ነገር አለ እንጂ እሱ ምንድነው ሐታ ትንሽ ማጋነን እንዳይሆንብኝና ከአላህም በላይ እርሳቸውን እንደመውደድ። የሚገርምሽ ነገር አላህ ሱብሓነሁ ወተዓላ በቁርአኑ ምን ይለናል? ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ብለህ በላቸው፣ አንተ ሙሐመድ ሆይ አላህን የምትወዱ ከሆነ እኔን ተከተሉኝ በላቸው። ለምን መሰለሽ? አንደኛ ደረጃ አሁን እዚህ ጋር አንቱ ነቢ ሆይ ነፍሴንም ልጄንም ደሜንም ስጋዬንም ለአንቱ ብዬ ፊዳ አደርጋለሁ ማለት እኮ ከአምልኮ ጋር ምንም የሚያገናኘው ነገር የለም። ለአንቱ ለመጡበት መንገድ ነው። እኔ ለአንቱ ትእዛዝ ሁሉ ነገርን ይሰጣለሁኝ። ለምን እንደዛ ከተባለ ጨለማ ውስጥ ነበርና አላህን እኮ ያስተዋወቁን እርሳቸው ናቸው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በእርግጥ ነቢ ሙሐመድን ሞዴል አድርጌ ላኩላችሁ። ሀብታም ነበሩ። እኛ ሀብታሞች እንዴት ሀብት በሆነ ሰዓት እንዴት ሀብታችንን ማስተናገድ እንዳለብን፣ ከሚስቶቻቸው ያለው ግንኙነት እንዴት ይመስላል፣ ከልጆቻቸው ጋር ያለው ግንኙነት ምን ይመስላል፣ ሲደሰቱ፣ አጠቃላይ በእያንዳንዱ እንቅስቃሴያችን የእርሳቸውን የህይወት ታሪክ እናገኘዋለን ማለት ነው። ሌላው ደግሞ የሚገርምሽ ነገር አላህ ሱብሓነሁ ወተዓላ የሰው ልጅ አለቃ አድርጎ ነው የፈጠራቸው። እኔ የሰው ልጅ በአጠቃላይ አለቃ ነኝ። የ124,000 ነብይ ምንድነኝ? መሪ ነኝ። ሀታ የጀነትን ቁልፍ በእርሳቸው ነው፣ ራሳቸው ነው። እኔ ጀነትን ሳልገባ የትኛውም ነቢይ አይገባም አሉ። የኔ ኡመቶች ደግሞ ሳይገቧት የትኛውም ኡመት አይገባትም አሉ። አላህ ነው ከፍ ወኢነከ ለዐላ ኹሉቅን ዐዚም አላቸው። ከማን በላይ ማለት ነው። እርሳቸውን ካሞገስናቸው ከወደስናቸው በላይ አላህ ራሱን ያወደስ። አንተ በታላቅ ስነ ምግባር ላይ ነህ ነበሩም ደግሞ ለምን ምንም ነገር በህይወታቸው የእርሳቸው ቃል በቃ ሚስቶቻቸው አጠቃላይ እንግዲህ የእርሳቸውን ታሪክ አሁን አንዳንዴ ቅድም ያነሳሽ እስኪ ስለ ነቢዩ ዓለይሂ ሰላቱ ወሰላም ተናገር ቢባል እንደ ምን ብለህ ቃላት ያጥረናል። በቃ ምክንያቱም እርሳቸው ያደረጉት የእርሳቸውን ትልቅነት ማን ነው ተናግሮ የሚጨርሰው? እኔን የእርሳቸውን ስለ እርሳቸው ብናገር የእርሳቸው ክብር ስለ እርሳቸው ጥሩነት እንኳን ብናገር ማለት የእርሳቸው ክብር ማውረድ ነው የሚመስለው። ምክንያቱም እኔ ያልተረዳኋቸውም እና አጠቃላይ ግን ምንድነው እርሳቸው ማለት ከማናችን በላይ ናቸው፣ መሆንም አለባቸው። ምክንያቱም አንድ ነገር ልንገርሽ፣ እችን ተናግሬ እወጣለሁኝ። የትንሳኤ ቀን እያንዳንዱ ሰው ማለት ነው በወንጀሉ በቃ ይቀጣል ወይም አላህ ይቆጣዋል። እያንዳንዱ ህዝብ ላይ አላህ ሲቆጣው ከዛ በኋላ ሰዎች ይሰባሰቡና ለአማላጅነት ወደ አባታችን አደም ይሄዳሉ። አባታችን አደም ጋር ይሄዱና ከስንት ሺህ ዓመት በኋላ አባታችን ጋር አደም ይሄዱና አባ አንተ አደም ሆይ የሰው ልጆች አለቃ ነው አላህ ሱብሓነሁ ወተዓላ በትልቁ ምንድነው በእጁ ሰርቶሃል፣ እባክህን ከአላህ ጋር አስታርቀን አላህ ተቆጥቶብኛል ብሎ ለአባታችን አደም ሰዎች ስሞታ ያቀርባሉ። በዚህ ሰዓት አባታችን አደም ምን ይላሉ? ላላላ እኔ ለዚህ ሽምግልና አላህን ማስታረቅ አልችልም። የትንሳኤ ቀን ማለት ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ? አላህ ከዛ በፊትም አልተቆጣም ከዛ በኋላም አይቆጣም ይላሉ። በጣም የሚቆጣበት ቀን ነው። ለምን? እያንዳንዱ ሰው የእጁን የሚያገኝበት ቀን ነው። ከዛ በኋላ ምን ሆናል? ልክ አባታችን አደም ለዚህ ዞር በሉልኝ፣ ዋ ነፍሴ ዋ ነፍሴ ምን አለ? ያን ጊዜ አላህ ሱብሓነሁ ያችን ቅጠል አትብላ ብሎኝ ባዘዝን ጊዜ ባልበላ ኖሮ ስለዚህ ወንጀል ሰርቻለሁኝ ለዛሬው ቀን ብቁ አይደለም ብሎ ሰዎቹን ሂዱ ይላቸዋል። ከዛ ከስንት መከራ በኋላ ሰዎች ወዴት ይሄዳሉ? ወደ ነቢዩላህ ኑህ ይሄዳሉ። ነቢዩላህ ኑህም ዓለይሂ ሰላም ምን ይሏቸዋል? አንተ የመጀመሪያው ሩሱል ሆይ፣ ነቢይና ሩሱል ይለያያል። ልዩነቱን ኢንሻአላህ ምንድነው ሌላ ጊዜ እንለዋለን። አንተ የመጀመሪያ አላህ ሱብሓነሁ ለሰው ልጅ መልእክተኛ አድርጎ ልኳል። እባክህን ከአላህ ጋር አስታርቁ። በፍጹም እኔ ወንጀል ሰርቻለሁኝ ለዚህ ቀን እኔ ብቁ አይደለም ይላሉ። ከዛ በኋላ ሰዎች አዝኖ ከስንት ዓመት በኋላ ከስንት ሺህ ዓመት በኋላ ተንገላቶ ወዴት ይሄዳሉ ሰዎች? ወደ ነቢዩላህ ሙሳ ዓለይሂ ሰላም ካልተሳሳትኩኝ ማለት ነው። ነቢዩ ሙሳም እንደዚሁ እኔ ወንጀል ሰርቻለሁኝ አላህን አስቆጥቻለሁኝ። ከዛ ከነቢዩላህ ሙሳ በኋላ ወደ ነቢዩላህ ዒሳ ዓለይሂ ሰላም ወደ ኢየሱስ ይሄዳሉ። ነቢዩላህ ኢየሱስም ዓለይሂ ሰላም እኔ ለዚህ ቀን ብቁ አይደለሁም፣ ወንጀል ሰርቻለሁኝ፣ አላህን አስቆጥቻለሁኝ። መጨረሻ ወደ ነቢ ዓለይሂ ሰላቱ ወሰላም ነቢ ሙሐመድ ጋር ይሄዱና አዎ የዛሬዋ ቀን የኔ ነች፣ ምክንያቱም አላህ ሱብሓነሁ ወተዓላ ቃል ገብቶላቸዋል። በሐዲሳቸውም እኔ የኔን አማላጅነት እኮ ከአላህ በስተቀር ማንንም ሳያመልክ ወደ አኺር ለሄደ ሰው፣ ሳያሻርክ ለሄደ ሰው ደበኳት፣ የኔን ሸፋ የኔን አማላጅነት ያገኛል ብለዋል። ስለዚህ አጠቃላይ ምንድነው እርሳቸው የምንወዳቸው የአኼረት ዱንያም አጠቃላይ የሁለቱም ዓለም የሰው ልጅ ክብር፣ ንግስና፣ ልቅና ሊያገኝ የሚችለው በዚህ ሀብታም በዚህ አዱንያ ላይ ሲኖር፣ በህይወት ሲኖር ልቅናን ደስታን ልናገኝ የምንችለው፣ ከሞት ነው በኋላ ደግሞ ጀነትን ልናገኝ የምንችለው በእርሳቸው መንገድ ነውና አረዘምኩኝ፣ አፉ በሉኝ። እንግዲህ ወንድሞቹም ስላሉ ማለት ነው። ኢንሻአላህ ከኔ ቢበልጡ ወላሂ እነ ዑስማን ሁሉ ሌሎችም እናስረስም ስላሉ እኔ ያበላሸሁትን ነገር
ስታወሩ በስማም የሆነ የቅናት መንፈስ አለ። የሆነ ደስ የሚል የቅናት የሆነ መንፈስ ይጋባል። እውነት ደስ ይላል።
አዎ ቤዚ፣ እንዳይወጡ ቀጥሉ በያቸው። እሺ ወላሂ እኛ ራሱ ደስ ብሎን እየሰማን ነውና ኡስታዝ ማሻአላህ
ያ በጣም ይላል።
እንዳትወጡ እንደው ቀጥሉበት። ወላሂ ደስ ይላል በጣም።
ያደርጋል። የሆነ ሲሰማ ደስ ይላል፣ ደስ ይላል። እውነት ይሄ መጀመሪያ ነው፣ ቀጥልበታለሁ።
ስትናገር ራሱ እኔ ጋር ያለው ስሜት ድንግጥ እኔ ልቤ ግው ነው ያለው ማለት ስለ አንዳንድ ሙስሊሞች ስለ ነቢ አለይሂ ሰላቱ ሰላም በአካል ቢታገኟቸው ምናምን በቂምባችን እንደዛ ነው የሚመጣው። አንዳንዴ ወላሂ ከልባችን ነው። በ comment ም እኔ ጀማል እንደፈለኩ ልሰደብ ችግር የለም፣ ምንም አይመስለኝም። እንደውም ለእርሳቸው መሰደብ ለእኔ ክብር ነው፣ ደስ ነው። አሁን እነ ኢብራሂም ጋር ከሄድሽ ማለት ነው ሲደቡኝ ምናምን የሚሉት ማለት ነው። ለምን መሰለሽ? ለአላህ ብሎ መሰደብ ክብር ነው። ነቢ አለይሂ ሰላቱ ሰላም ተንገላቷል፣ ብዙ ነገር ደርሶባቸዋል። ለማን ሲሉ? ለዚህ ዲን ሲሉ። ሚስት የላቸውም አላቸው። ከማናችን በላይ የሚያፈቅሯቸው የሚወዷቸው ሚስቶቻቸው የሚወዷቸው ነበር። ልጆች አልነበሯቸውም? ከማናችን በላይ የሚያፈቅሯቸው የሚወዷቸው ሀገር አልነበራቸውም? ነበራቸው። ከማናችን በላይ ሀገራቸውን ይወዱ ነበር። ነገር ግን ያ ሁሉ ስቃይ የደረሰው ለማን ነው ከተባለ ለዲን ነው፣ ለዚህ እስልምና ነው። እና ቅድም ስትናገር ራሱ ይህ ስሜት ውስጣችን ላይ አለ። ወላሂ ለእርሳቸው ብሎ የሚሞት ህዝብ ነው ያለው። ለምን? ለእርሳቸው ብሎ ለእርሳቸው ውዴታ እርሳቸው ለመጡበት መንገድ መሞት የሁለቱም ሀገር ስኬት ነው ብለን ስለምናስብ ነው። እኛ ወላሂ ክርስቲያን ወገኖቻችን እባካችሁ ተረዱን። ወላሂ ነቢያችን አትሳደቡ፣ አላህን አትሳደቡ። ለምን እናንተ ምናልባት ሃይማኖት አላችሁ። እባካችሁ እኔ ሃይማኖት ላስከብር የሚችለው እናንተ በማክበር ነው። እናንተ ሃይማኖታችሁን ልታስከብሩ የሚችሉት የራሳ የእኛን ሃይማኖት ስታከብሩ ነው። እባካችሁ ስድብ ወላሂ ዳዕዋ አይደለም። እኔ አንድ ነገር ልንገርህ፣ ወላሂ ክርስቲያኖቹ መሳደብ ቁርአንን መቃረን ነው የሚሆንብኝና ግን እንደ አጠቃላይ እንደው ትንሽ ብንረዳዳ ብዬ አስባለሁኝ። አፉ በሉኝ፣ ሌሎቻችሁም ቀጥሉ። በቃ ላወራም ኢንሻአላህ።
ኡስታዝ በጣም ነው የምናመሰግነው። በጣም ነው እውነት ደስ ይላል። ሁላችሁም ያወራችሁበት የተናገራችሁበት መንገድ እውነት ለመናገር በጣም ደስ ይላል። ትዕግስታችሁ፣ ስነ ስርዓታችሁ ሌላ ቦታ ላይ ሳትሄዱ የራሳችሁን እኔ ይህንን ነው እውነት ለመናገር የምፈልገው እና አንዳንዴ እያስጠላኝ ስለ ሃይማኖትም የሆነ ነገር ለማወቅ ፈልግና ያስጠላኝ። ምክንያቱም እስልምና ላይ ማወቅ ስፈልግ Bible ላይ ይሄዳል። እኔ እዛ ጋር Bible ለማወቅ ስፈልግ እስልምና ላይ ይመጣልና ያስጠል። ዛሬ ግን እውነት ለመናገር ሁላችሁም በጣም ነው የማመሰግነው ማከብራችሁ። ደስ የሚል ትምህርት
እዚህ ቅድም ላይ የተነሳውን ልጨምርልሽ፣ መረጃዎቹን ልስጥሽ።
የሆነ መንፈስ ደስ የሚል መንፈስ ነው ሁሉ የተጋባብኝ ከእናንተ እውነት ለመናገር እውነት እውነት ነው እያልኩኝ ያለሁት እና አመሰግናለሁ። ተባረኩልኝ።
የቅድሞቹን መረጃ ልስጥሽና ልውጣሽ ቤዝዬ፣ እኔም የቅድሞቹን መረጃ ልስጥሽ። ቅድም እንትን እንዳነሳ ነው ነብይነት ከአደም ነው የተጀመረው ወይም ከአዳም ነው የተጀመረው። ከአዳም ተጀምሮ በማን ተጠናቋል? በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተጠናቋል ማለት ነው ነብይነት። ኢማሙ ሙስሊም መጽሐፍ 43 ሐዲስ ቁጥር 163 ላይ ኢብኑ ጁበይር ከአባቱ አግኝቶ እንደተረከው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አሉ። ምን አሉ? እኔ ሙሐመድ ነኝ፣ እኔ አህመድ ነኝ፣ እኔ ማሂ ማለትም ያ ከሃዲ ሲያጠፋ የምቀጣ ነኝ። እኔ ሰዎች በሚሰበሰቡበት ጊዜ ሐሽር ወይም ሰብሳቢ ነኝ። ከዚህ በኋላ ነብይ የለም፣ እኔ አቂብ ወይም የመጨረሻ ነኝ አሉ። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት በእስራኤላውያኖች ዘንድ ራሱ አንድ ነብይ ይመጣና ያ ነብይ አገልግሎት ጊዜው አልቆ ሲሞት ሌላ ነብይ ይነሳል። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በኋላ ግን የሚመጣ ነብይ የለም። ኢማሙ ቡሃሪ መጽሐፍ 60 ሐዲስ ቁጥር 122 ላይ አቡ ሁረይራ እንደተረከው ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። እስራኤላውያን በነቢያት ይመሩ ነበር። መቼም ቢሆን አንድ ነብይ ሲሞት በእርሱ ምትክ ሌላ ነብይ ቦታውን ይተካ ነበር። ከኔ በኋላ ነብይ የለም፣ ግን በቁጥር የሚጨምሩ ኸሊፋዎች ይኖራሉ አሉ። ኢማሙ ቡሃሪ መጽሐፍ 64 ሐዲስ ቁጥር 438 ላይም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከተቡክ ወጥተው አልይን በመዲና እንዲከተል ሾሙት። አሊ ከህፃናትና ከሴት ጋር ልትሆኝ ትፈልጋለህን አላቸው። ነብዩም ልክ አሮን ለሙሴ እንደሆነው አንተ ለኔ ብትሆን አትደሰተምን? ነገር ግን ከኔ በኋላ ነብይ የለም አሉ። ስለዚህ ነብይነት በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተጀምሮ ማን ነው በአደም ተጀምሮ በነብዩ መሐመድ ሰለላሁ ዐለይሂ ወሰለምነት ነብይነት ተጠናቋል ማለት ነው። ጃሚዓ ትርሚዚ መጽሐፍ 8 ሐዲስ ቁጥር 2272 ላይም አነስ ኢብኑ ማሊክ እንደተረከው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። በእርግጥም መልእክተኛነትና ነብይነት ተዘግቷል፣ ከኔ በኋላ መልእክተኛም ነብይም የለም ብለዋል። ስለዚህ የመጨረሻው መልእክተኛና ነብይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው ማለት ነው። ከእሳቸው በፊት ግን አንድ ነብይ ሲሞት ሌላ ነብይ የመጣ በየህዝቦቹ ውስጥ ነቢያት ተልከው ነበር ማለት ነው። ግን ነቢያቶች ሲላኩ ዋናው መልእክቱ አንድና አንድ ነው፣ ተመሳሳይ ነው። ምዕራፍ 21 ቁጥር 25 ላይ ከአንተ በፊትም እነሆ ይላል አምላካችን አላህ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ከእኔ ሌላ አምላክ የለምና አምልኩኝ በማለት ወደ እርሱ የምናወርድለት ቢሆን እንጂ ከመልእክተኛ አንድንም አላክንም አለ። ስለዚህ ነቢያቶች በሙሉ የሚላኩት ዓላማው ምንድነው? ከአላህ ውጭ በሐቅ የሚመለክ አምላክ የለም። ለነዛ ህዝቦችም ምን አልሽ ቤዚ?
No፣ አይ ቀጥል ኡስማን።
እሺ፣ በዛ ህዝቦች ላይም ያን መመሪያ ይዞ የመጣው ደግሞ ነብይ መሆኑን ለማመልከት ብቻ ነው ማለት ነው። ምዕራፍ 16 ቁጥር 2 ላይም ከባሮቹ በሚሻው ሰው ላይ መላእክትን ከራእዩ ጋር በፈቃዱ ያወርዳል፣ ከሃዲዎችን በቅጣት አስጠንቅቁ፣ እነሆ ከእኔ በቀር ሌላ አምላክ የለም ፍሩኝም ማለትን አስታውቁ በማለት ያወርዳል ይላል። የመጀመሪያው ነብይ ማን ነው ስንል ምድር ላይ አደም ነው። ምዕራፍ 20 ቁጥር 115 ላይ ወደ አደምም ከዚህ በፊት ኪዳንን በእርግጥ አወረድን፣ ረሳም፣ ለእርሱ ቆራጥነትን አላገኘንበትም አለ። ሙስነድ አህመድ መጽሐፍ 5 ሐዲስ ቁጥር 1781 ላይ አቡዘር ነብዩን የአላህ ነብይ ሆይ ሰለላሁ ዐለይሂ ወሰለም የመጀመሪያው ነብይ ማን ነው ብሎ ጠየቃቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አደም አሉ። እርሱም እርሱ ነብይ ነበረ ብሎ ጠየቀ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አዎ፣ አላህ በእጁ የፈጠረውና ሩህ የነፋበት ነበር አሉት። ከአደም በኋላ ነብዩላህ ኑህ ምዕራፍ 23 ቁጥር 23 ላይ ኑህንም ወደ ህዝቦቹ በእርግጥ ላክነው። ወዲያውም ህዝቦቼ ሆይ አላህን አምልኩ፣ ከእርሱ ሌላ ምንም አምላክ የላችሁም፣ አትጠነቀቁምን አላቸው ይላል። ከኑህ በኋላ ነብዩላህ ኢብራሂም ምዕራፍ 22 ቁጥር 78 ላይ በአላህም ሃይማኖት ተገቢውን ትግል ታገሉ፣ እርሱ መርጧችኋል፣ በእናንተም ላይ በሃይማኖት ውስጥ ምንም ችግር አላደረገባችሁም። የአባታችሁን የኢብራሂምን ሃይማኖት ተከተሉ፣ እርሱ ከዚህ በፊት ሙስሊሞች ብሎ ሰይሟችኋል አለ። በመቀጠል ምዕራፍ 3 ቁጥር 67 ላይ በጣም ትልቅ ነጥብ ያነሳል አምላካችን አላህ። ምዕራፍ 3 ቁጥር 67 ላይ ኢብራሂም ወይም አብርሃም ይሁዳዊም ክርስቲያንም አልነበረም፣ ግን ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበረ፣ ከአጋሪዎች አልነበረም ይላል። ስለዚህ የነቢያት እምነት ነው እስልምና የምንለው ለዚህ ነው። ምክንያቱም ይሁዲነት በማን እንደተጀመረ ይታወቃል፣ ከአብርሃም በኋላ ነው። ክርስትናም በኢየሱስ ነው የተጀመረው። ስለዚህ ኢስላም ግን በነዛ በመጡት ነቢያቶች የሚመሰረት እምነት ሳይሆን ከአምላክ አላህ የተመረጠና የተደነገገ እምነት ነው ማለት ነው። ከዛ በኋላ ያዕቆብ ምዕራፍ 2 ቁጥር 132 ላይ በእርሷም በሕግጋቲቱ ኢብራሂም ልጆቹን አዘዘ፣ ያዕቆብም እንደዚሁ ልጆቹን አዘዘ። ልጆቼ ሆይ አላህ ለእናንተ ሃይማኖትን መረጠ። ማን የመረጠው? አምላክ አላህ። ስለዚህ እናንተ ሙስሊሞች ሆናችሁ እንጂ አትሙቱ አለ። ይሄ ዛቻም ጭምር ነው። ሙስሊሞች ለኔ ታዛዦች ሆናችሁ እንጂ አትሙቱ፣ ከዛ ውጭ ከሆናችሁ ግን ያው ዋጋህን ታገኛለህ ነው። ምዕራፍ 2 ቁጥር 133 ላይም ያዕቆብም ሞት በመጣበት ጊዜ ለልጆቹ ከእኔ በኋላ ማንን ትገዛላችሁ ባለ ጊዜ ቀራቢዎች ነበራችሁን? እነርሱም አምላክህንና የአባቶችህን የኢብራሂምን፣ የኢስማኤልን፣ የይስሐቅን አምላክ አንድ የሆነውን አምላክ እኛ ለእርሱ ፍጹም ታዛዦች ሆነን እናመልካለን አሉ። ከዚያ በኋላ ሙሳ ምዕራፍ 10 ቁጥር 84 ላይ ስለ ሙሴ ሲናገር ሙሳም አለ፣ ሕዝቦቼ ሆይ በአላህ አምናችሁ እንደሆነ በእርሱ ላይ ተጠጉ፣ ታዛዦች እንደሆናችሁ በአላህ ላይ ትመካላችሁ አለ። ከሙሳ በኋላ ያው አለፍ አለፍ እየተባለ ስለሆነ ኢየሱስ ምዕራፍ 5 ቁጥር 117 ላይ ምን አለ? ኢየሱስ ሲናገር አላህ ሲጠይቀው በእርሱ ያዘዝከኝን ቃል ጌታዬንና ጌታችሁን አላህን አምልኩ ማለትን እንጂ ለእነርሱ ሌላ አላልኩም አለ። ስለዚህ እሱንም ሆነ ሌሎች አካላትን የሚያመልኩት በራሳቸው ፍላጎት እንጂ ከአላህ በተላከው ኢየሱስ ተነግሯቸው አይደለም። ምዕራፍ 3 ቁጥር 51 ላይም አላህ ጌታዬና ጌታችሁ ነው፣ ስለዚህ አምልኩት፣ ይህ ቀጥተኛ መንገድ ነው አለ። ከዚህ ውጭ ቀጥተኛ መንገድ የለም። ምዕራፍ 5 ቁጥር 72 ላይም እነዚያ አለ አላህ እርሱ የመርየም ልጅ አልመሲህ ነው ያሉ በእርግጥ ካዱ። አልመሲህም አለ የእስራኤል ልጆች ሆይ ጌታዬንና ጌታችሁን አላህን አምልኩ፣ እነሆ በአላህ የሚያጋራ ሰው አላህ በእርሱ ላይ ገነትን በእርግጥ እርም አደረገ፣ መኖሪያውም እሳት ናት፣ ለበዳዮችም ምንም ረዳቶች የላቸውም አለ። ምዕራፍ 19 ቁጥር 36 ላይም ኢሳም አለ ምን አለ? አላህም ጌታዬና ጌታችሁ ነውና ተገዙት፣ ይህ ቀጥተኛው መንገድ ነው አለ። ምዕራፍ 2 ቁጥር 136 ላይ ደግሞ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲነግረን በአላህ እና ወደኛ በተወረደው ወደ ኢብራሂም፣ ወደ ኢስማኤል፣ ወደ ኢስሐቅ፣ ወደ ያዕቆብ፣ ወደ ነገዶቹ በተወረደው በዚያም ሙሳና ኢሳ በተሰጡት በዚያም ነቢያት ሁሉ ከጌታቸው በተሰጡት ከነርሱ በአንድ መካከል የማንለይ ስንሆን አመንን። እኛ ለእርሱ ምኖች ነን አለ፣ ታዛዦች ነን በሉ አለ። ስለዚህ በሉ ስለተባል እኛም ምን እንላለን? ወደ ነቢያቶቹ በተወረደው ሁሉ እናምናለን፣ ግን መመሪያና መተዳደሪያችን አይደለም እንላለን ማለት ነው። ወሰላሙ አለይኩም። አፎን ኡስታዝ ጀማል አስረስ ረመዳን ኪዩ ብዙ ያስኩኝ እኔ እናንተ እያላችሁ
ቤዚቲ መግባት።